አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሰው ልጅ ገና እንደተረገዘ በእናቱ ሆድ ጉብ ብሎ ይታያል። ሙቶ ከተቀበረ በኋላ ቀብሩን ጉብ ብሎ ይታያል። የሰው ልጅ ሲወለድ እናቱ በምጥ ትሰቃያለች፣ ሲሞት ደግሞ ራሱ በጣረሞት ይሰቃያል። የሰው ልጅ ሲወለድ ጭንቅላቱ ቀድሞ ወደ ምድር ይወጣል፣ ሲሞትም ጭንቅላቱ ቀድሞ ወደ ቀብር ይገባል። የሰው ልጅ ሲወለድ ራሱ ያለቅሳል፣ ሲሞት ደግሞ ይለቀስለታል። የሰው ልጅ ሲወለድ በአንሶላ ይጠቀለላል፣ ሲሞትም በአንሶላ ይከፈናል። የሰው ልጅ ሕፃን እያለ ያገኘውን ነገር ወደ አፉ ይልካል፣ ሲሞት ደግሞ አፉ በጥጥ ይወተፋል። የሰው ልጅ ሲወለድ ባዶ እጁን ይወለዳል፣ ሲሞትም ባዶ እጁን ይቀበራል። የሰው ልጅ ሲወለድ ማን እንዳዋለደው ማን እንዳጠበው አያውቅም። ሲሞትም ጀናዛውን ማን እንዳጠበው ማን ላህድ እንዳስገባው አያውቅም። የሰው ልጅ ሲወለድ ወንድ ከሆነ አዛን ይባልለታል፣ ሴት ከሆነች ኢቃም ይባልላታል። ሲሞቱ ደግሞ ይሰገድባቸዋል። አጃይብ እኮ ነው። ምርጥ ነገር ልምከርህ፣ የትም ብትሆን አላህን ፍራ። ወደ ስኬት የሚያደርሱ ጎዳናዎችን ላመላክትህ። ቁርአንና ሐዲስን አጥብቀህ ያዝ። ምርጥ ነገሮች ይኑርህ። ዲን፣ መልካም ስነ ምግባርና ከሰዎች የሚያብቃቃ ገንዘብ። አራት ነገሮች ካሉ ብዙ ነገር አለ። ኢማን፣ የሰው ፍቅር፣ እናት ሀገርና መልካም የትዳር ጓደኛ። አምስት ነገሮች ከእጅ ሳይወጡ ተጠቀምባቸው። ወጣትነት፣ ጤና፣ ትርፍ ጊዜ፣ ገንዘብና ህይወት። ሐቆች እንዳሉብህ አትዘንጋ። የአላህ ሱብሓነሁ ወተዓላ፣ የረሱል ሰለላሁ ዐለይሂ ወሰለም፣ የራስህ፣ የወላጅህ፣ የዘመድህ፣ የሙስሊም ወንድምህና የሌሎች ፍጥረት። ያ አላህ ከጀሃነምና ከሸለቆቿ አንተው ጠብቀን። አሜን።